መጽሐፍ ቅዱስ ብሉይ ኪዳን ትንቢተ ዕንባቆም ምዕራፍ 1። ነቢዩ ዕንባቆም ያየው ሸክም ይህ ነው። ቁጥር 2፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። ቁጥር 3፣ በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ቁጥር 4፣ ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። ቁጥር 5፣ እናንተ የምትንቁ ሆይ፣ አንድ ቢተርክላችሁስ እንኳን የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ቁጥር 6፣ እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። ቁጥር 7፣ እነርሱ የሚያስፈሩና የሚያስደነግጡ ናቸው፣ ፍርዳቸውና ክብራቸው ከራሳቸው ይወጣል። ቁጥር 8፣ ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሶቻቸውም ይንሳፈፋሉ፣ ከሩቅ ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ። ቁጥር 9፣ ሁሉም ለግፍ ሥራ ይወጣሉ፣ ፊታቸውንም እንደ ምስራቅ ነፋስ ያቀናሉ፣ ምርኮኞችንም እንደ አሸዋ ይሰበስባሉ። ቁጥር 10፣ በነገሥታት ላይ ያላግጣሉ፣ መሳፍንትም ዋዛ ሆነውላቸዋል። በምሽጉ ሁሉ ይስቃሉ፣ አፈሩንም ከምረው ይወስዱታል። ቁጥር 11፣ የዚያን ጊዜም እንደ ነፋስ አልፎ ይሄዳል፣ ይበድልማል፣ ኃይሉንም አምላክ ያደርገዋል። ቁጥር 12፣ አቤቱ የተቀደስክ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሣጽም አድርገኸዋል። ቁጥር 13፣ ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውንስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ቁጥር 14፣ ሰዎችንም እንደ ባሕር ዓሣዎች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ቁጥር 15፣ ሁሉንም በመቃጥን ያወጣል፣ በመረቡም ይይዛቸዋል፣ በአሽክላውም ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል። ቁጥር 16፣ ዕድል ፈንታው በእነርሱ ሰንብታለች፣ መብልም በዝቶአልና፣ ስለዚህ ለመረቡ ይሰዋል፣ ለአሽክላውም ያጥናል። ቁጥር 17፣ ስለዚህ መረቡን ይጥላልን? አሕዛብን ዘወትር ይገድል ዘንድ አይራራምን? መጽሐፍ ቅዱስ ብሉይ ኪዳን ትንቢተ ዕንባቆም ምዕራፍ 2። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚነግረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። ቁጥር 2፣ እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩም ጻፍ፣ በጽላትም ላይ ግለጠው። ቁጥር 3፣ ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። ቁጥር 4፣ እነሆ ነፍሱ ኮርታለች፣ በውስጥም ቅን አይደለችም፣ ጻድቅ ግን በእምነት በሕይወት ይኖራል። ቁጥር 5፣ እርሱ አታላይና ኩሩ ሰው ነው፣ በስፍራው አልፎ አይቀመጥም፣ ስስቱን እንደ ሲኦል ያሰፋል፣ እርሱም እንደ ሞት አይጠግብም። አሕዛብንም ሁሉ ወደ እርሱ ይሰበስባል፣ ወገኖችንም ሁሉ ወደ እርሱ ያከማቻል። ቁጥር 6፣ እነዚህ ሁሉ ለእርሱ ያልሆነውን ወደ እርሱ ለሚሰበስቡ መያዣውንም ለራሱ የሚያበዛ ወዮለት። እስከ መቼ ነው እያሉ ምሳሌ አይመልሱበትምን? ቁጥር 7 ተረትም አይተርቱበትምን? የሚነክሱህ ድንገት አይነሱብህምን? የሚያስጨንቁህ ይነቃሉ፣ ለእነርሱም ብዝበዛ ትሆናለህ። ቁጥር 8 የሰውን ደም ስላፈሰስክ በምድሪቱና በከተማይቱም በእርሷም በሚኖሩ ሁሉ ላይ ስላደረግከው ግፍ አንተ ብዙዎችን አሕዛብን በዝብዘሃልና ከአሕዛብ የቀሩት ሁሉ ይበዘብዙሃል። ቁጥር 9 ከክፉ እንዲድን ጎጆውን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወዮለት። ቁጥር 10 ብዙ አሕዛብን አጥፍተሃልና ለቤትህ እፍረትን መክረሃል፣ በነፍስህም ላይ ኃጢአትን አድርገሃል። ቁጥር 11 ድንጋይም ከግንብ ውስጥ ይጮኻል፣ እንጨትም ከውቅሩ ውስጥ ይመልስለታል። ቁጥር 12 ከተማን በደም ለሚሠራ ከተማንም በኃጢአት ለሚመሰርት ወዮለት። ቁጥር 13 እነሆ አሕዛብ ስለ እሳት እንዲሰሩ ወገኖችም ስለ ከንቱነት እንዲደክሙ ከሰራዊት ጌታ ከእግዚአብሔር ዘንድ የሆነ አይደለምን? ቁጥር 14 ውሃ ባህርን እንደሚከድን ምድር የእግዚአብሔር ክብር በማወቅ ተሞልታለችና። ቁጥር 15 ኀፍረተ ሥጋውን ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያሰክረውም ወዮለት። ቁጥር 16 በክብር ፋንታ እፍረት ሞልቶብሃል፣ አንተ ደግሞ ጠጥተህ ተንገዳገድክ። የእግዚአብሔር የቀኙ ጽዋ ይመልስብሃል፣ እፍረትም በክብርህ ላይ ይሆናል። ቁጥር 17 የሰውንም ደም ስላፈሰስክ በምድሪቱና በከተማይቱም በእርሷ በሚኖሩ ሁሉ ላይ ስላደረግከው ግፍ በሊባኖስ ላይ የሠራኸው ግፍ ይከድንሃል፣ የአራዊትም አደጋ ያስፈራራሃል። ቁጥር 18 የተቀረጸውን ምስል ሰሪው የቀረጸው ለምን ጥቅም ነው? ዲዳን ጣዖት ይሠራ ዘንድ ሰሪው የታመኑበት ሐሰትን የሚያስተምር ቀልጦ የተሠራው ምን ይጠቅማል? ቁጥር 19 እንጨቱን ንቃ ዲዳውንም ድንጋይ ተነስ ለሚለው ወዮለት። በውኑ ይህ ያስተምራልን? እነሆ በወርቅና በብር ተለብጧል፣ ምንም እስትንፋስ የለበትም። ቁጥር 20 እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል። መጽሐፍ ቅዱስ ብሉይ ኪዳን ትንቢተ ዕንባቆም ምዕራፍ 3። የነቢዩ ዕንባቆም ጸሎት በመዝሙር። ቁጥር 2 አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። ቁጥር 3 እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ቁጥር 4 ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቁጥር 5 ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቁጥር 6 ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለምም ተራሮች ተንቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ከዘላለም ነው። ቁጥር 7 የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች ተንቀጠቀጡ። ምዕራፍ 8 በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣው በወንዞች ላይ መዓትም በባህር ላይ ነውን? በፈረሶችህ በማዳንህ ሰረገሎች ላይ ተቀምጠሃልና። ቁጥር 9 በቃልህ እንደማልክ መቅሰፍትህንም አወጣ፣ ቀስትህንም ገተርክ፣ ምድርህንም ሰንጥቀህ ፈሳሾችን አወጣ። ቁጥር 10 ተራሮች አንተን አይተው ተጨነቁ፣ የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ቁጥር 11 ፍላጻዎችህ ከወጡበት ብርሃን የተነሳ ከሚንቦገቦገው ከጦርህ ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ። ቁጥር 12 በምድር ላይ በመዓት ተራመድክ፣ አሕዛብንም በቁጣ አስኬድካቸው። ቁጥር 13 ሕዝብን ለመታደግ የቀባኸውን ለማዳን ወጣህ፣ የኃጢአተኞችን ቤት ራስ ቀጠቀጥክ፣ መሠረቱን እስከ አንገቱ ድረስ ገለጥክ። ቁጥር 14 የአለቆችን ራስ በገዛ በትራቸው ወጋ፣ እኔን ይበትኑ ዘንድ እንደ አውሎ ንፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው።
ቁጥር 15 ፈረሶችህ በባህር በብዙ ውሃዎች ላይ አሰረገጥክ። ቁጥር 16 እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ቁጥር 17 ምንም እንኳን በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ። ቁጥር 18 እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ቁጥር 19 ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል።